በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን መድኃኒታችን ሕይወታችን በረከታችን ጸጋችን አስተዳዳሪያችን የነፍስ የስጋችን ጌታ ቸሩ መድኃኔዓለም ትንሣኤውን አሳይቶ ለዚህ ሰዓትና ደቂቃ ሁላችንም በቸርነቱና በምሕረቱ ጠብቆ ስላደረሰን ይችን ቀን ዳግም እንድናያት ስለፈቀደልን ክብርና ምስጋና ለሱ ለቃሉ ባለቤት ለመስቀሉ ጌታ ለትንሣኤው አምላክ ለመድኃኔዓለም ይሁንልን። እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ንጽሕናዋን ንጽሕናችን ቅድስናዋን ቅድስናችን አድርገን ተመክተን የእናት ልመና ፊት የማያስመልሰው አንገት የማያስቀልሰው ጠብቆን ቃል ኪዳኗ ከክፉ ሰውሮን ለዚህ ሰዓትና ደቂቃም የእሱ አማላጅነትም የእናትነት ፍቅሯም አልተለየንምና አዛኝቱ እናቱም እመብርሃንም ስሟ የከበረ የተመሰገነ ይሁን። እሱ አምላካችን የቅዱሳንን ቃል ኪዳን ሁሉ ሰምቶ ለዚህ ያደረሰን ለዛሬም በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ስንመላለስ ሊያስተምረን የወደደውን በተለይም በቅድስት ቤተ ክርስቲያናችን ስርዓት በምን መልኩ መጓዝ እንዳለብን አንዳንድ ጉዳዮችን የምናይበትን ወደ ቤተ ክርስቲያን ስንገባ ምን እናድርግ የሚለውን ለዛሬ እንደሱ እንደ አምላካችን ፈቃድ በክፍል አንድ የምንመለከተውን መርሃ ግብራችንን ነው ወደ እናንተ ይዘን የተመለስነው። እንግዲህ የትንሣኤው መርሃ ግብራችን ሰፊም ስለሆነ በወራቱ በሙሉ እስከ በዓለ 50 ድረስ የትንሣኤ ጊዜ ስለሆነ በዚያ በመሀል በመሀል ጣልቃ እያስገባን አንዳንድ ከትንሣኤው ጋር የሚሄዱ ጉዳዮችን ማንሳታችን ግድ ነው፣ እንመለስባቸዋለን። አሁን ደግሞ እስኪ አንዳንድ ከቅድስት ቤተክርስቲያናችን ጋር የሚሄድ ሁላችንም በብዙ መልኩ የምንጠይቃቸው ጥያቄዎችም ስላሉ በዛ ውስጥም በምንሰማው ጉዳይ ማለት ነው ምላሾችም ስለምናገኝ እነዚህን ጉዳዮች እስኪ ትኩረት ሰጥተን ደግሞ ለመነጋገር እንሞክር። የሚያስተምርም የሚመክርም በልብ የሚያሳድርም እሱ አምላካችን ነውና ለፍሬ ለበረከት ለሕይወት ለመለወጥ አድርግልኝ፣ ከሳሽ ወቃሽ ፈራጅ እንዳይሆንብኝ እባክህን በልቦናዬ ጽላት ጽፈህ የምኖርበትን ማስተዋልና አቅሙን አንተ በቸርነት አድለኝ እያልን ሁሉም ማድረግ የሚቻለውን ያለሱም እኛ ምንም ማድረግ የማንችለውን አምላካችንን እየተማጸንን ደጅ እየጠናን በትህትና ሆነን እናደምጣለን። የማይጎልባት ይህ ቀረሽ የማትባል ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ከምታስተምረን ትምህርት በጥቂቱ ጨለፍ እያደረግን እንግዲህ እንከታተል። ቤተ ክርስቲያን ስንገባ ምን እናድርግ የሚል መልእክት አገኘን። ሰፋ ያለ መልእክት ነው። አንዳንድ ጉዳዮች እንግዲህ መቼም በተለያየ መልኩ ትምህርቱን ብንሰማም ለዛሬ ደግሞ ይህንኑ ለመከታተል እንወዳለን። ከሱ በማስቀደም ግን ቅዱስ ዮሐንስ አፈወርቅ መቼም የምነጋገረው ከቅድስት ቤተክርስቲያን ጋር ነውና እንዲህ ብሎ ተናግሮ ነበር በአንድ ወቅት ስለ ቅድስት ቤተክርስቲያናችን ወደ ቤተክርስቲያን ሲመጣ ብቻ ብሎ ያስቀመጠው አንድ ነጥብ አለ። እንዲህ ይላል። የተውኔት ትርኢት አሁንም ትልቁ ፈተና ነው። ማንም ሰው ግን ወደዚያ ከመሄድ ማለትም ወደ ተውኔቱ ቦታ ከመሄድ ወደ ኋላ አይልም። ወደዚያ ለመሄድ ጊዜ አያጥረውም። ሁላቸውም ወደዚያ ለመሄድ የተሰናዱ ናቸው። ሌላ ምንም ስራ እንደሌላቸውም ሁላቸውም ወደዚያ ይፋጠናሉ። ሽማግሌው ሰው ስለ ሽበቱ እንኳ ጥቂት አያፍርም። ወጣቶች በዚያ ስላለው ወበቅና አውሎ ነፋስ ግድ አይሰጣቸውም። ባለጸጋው ወደዚያ መሄድ እንደ መዋረድ አይቆጥረውም። ከክብሩ ዙፋን ዝቅ ብሎ እንደመጣ የሚያስበው ወደ ቤተ ክርስቲያን ሲመጣ ብቻ ነው። ወደ ቤተ ክርስቲያን ሲመጣ ቀስ ብሎና አርፍዶ ነው። እንደዚህ ወይም ደግሞ ሲመጣ ቀስ ብሎና አርፍዶ ነው። እንደዚህ ቀስ ብሎና አርፍዶ መምጣትም ሳይበቃው የተወሰነ ደቂቃ ወስኖ ነው። ይህን አድርጎም ለእግዚአብሔር ትልቅ ነገር እንዳደረገለት አድርጎ ያስበዋል ብሎ ወደ ቤተክርስቲያን ሲመጣ ብቻ ፈተናዎቻችን ብዙ ናቸው ለማለትና በሌሎች መንገዶች ግን ስንሄድ ምንም እንደማይጎልብን ወይም ደግሞ ሁሉ እንደተሟላልን አድርገን አስበን በጊዜው በቀጠሮ በሰዓቱ እንደምንደርስ ቤተክርስቲያን ስንመጣ ግን መቼም ፈታኛችንም በዚህ መልኩ እኛንም ወደ ቅዱስ ቦታው ወደ መመስገኛው ስፍራ ስንመጣም ዝም የማይለንምና በዚያም እኛም እያሳበብን እሱ ፈተነኝ እያለ እያሳበብን ከመጣንም በኋላ ደግሞ እንደዚሁ በተለያየ ሁኔታ የሚገባውንም እንኳን ቃሉን ሳንሰማ የምንሄድ ብዙ እንኖራለንና በዚህ ሁኔታ ቅድስት ቤተክርስቲያናችን ስንመጣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለ ደስ እያለን መጥተን ደስ እያለን እንድንመለስ ያስፈልገናል። እንግዲህ ወደ ቤተክርስቲያን ስንመጣስ ምን እናድርግ? እግዚአብሔር በቸርነቱ አመጣን፣ ከዛ ወዲህስ የሚለውን ነው እንግዲህ ለዛሬ ትንሽ ሰፋ አድርገን ለማየት የምንወደው። ወደ ቤተክርስቲያን ስንገባ ምን እናድርግ? ከሁሉ አስቀድሞ ክርስቲያን የሆነ ሁሉ በአቅራቢያው ወዳለ ቤተ ክርስቲያን እየሄደ መሳለምና እጅ መንሳት ይገባዋል። ጠቢቡ ሰለሞን እንዲህ ብሏል፣ የሚሰማኝ ሰው ብፁዕ ነው፣ መንገዴንም የሚጠብቅ ብፁዕ ነው። ዕለት ዕለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ።
መንገዶቼ የሕይወት መንገዶች ናቸውና ምሳሌ 8:34። ስለዚህም በምክረ ካህን በፈቃደ ካህን የሚኖር ምእመን ሁልጊዜ ወደ ቤተ ክርስቲያን በመመላለሱ ከመምህራን አፍ ቃለ እግዚአብሔርን ከካህናትም አፍ ቃለ ምዕዳንን ይሰማል። ሕይወቱን በቃለ እግዚአብሔር ይመራል፣ ለነፍሱም ጥቅም ይሆንለታልና። ብልህ ሰው ብታይ ፈጥነህ ሂድ፣ እግርህም በደጃፉ መድረክ ይመላለስ። የእግዚአብሔርን ትእዛዝ አስብ፣ መጽሐፍቱንም ሁልጊዜ አንብብ፣ እርሱም ልቦናህን ያጸነዋል። ከዚህ ላይ ብልህ የተባሉ መምህራን ካህናት ናቸውና መጽሐፈ ሲራክ ምዕራፍ 6 ቁጥር 36። እንደዚሁም ሰው ቢታመም ወደ ቤተ ክርስቲያን መሄድ ይገባዋል። ይህንን ትቶ በታመሙ ጊዜ ወደ ቤተ ክርስቲያን ይሄዷል። ጠበል ተጠምቆ እምነት ወይም ጸበል ተቀብቶ በመስቀል ታሽቶ ቢሄዱ ሰይጣን ይርቃል፣ በሽታ ይቀላል፣ ምጽዋት ይሰጧል። ገንዘብ የሰውነት ቤዛ ነውና ደዌም ቢጸናበት ከቤተ ክርስቲያን መሄድ ነው። ይህም ባይቻለው ቀሳውስትን ይጥራ፣ እንዲጸልዩለት ስጋውን ደሙን እንዲያቀብሉት በሃይማኖት ጸንተው የሚጸልዩት ጸሎት ያድናልና። መዝሙር 40 ቁጥር 3፣ ያዕቆብ ምዕራፍ 5 ቁጥር 14 እንዲሁም መጽሐፈ ምዕዳን ገጽ 64። ወደ ቤተ ክርስቲያን ስንገባ ታዲያ ልናደርጋቸው የሚገቡ ነገሮች ከብዙ በጥቂቶቹ የሚከተሉት ናቸው። የመጀመሪያው ማማተብ። ከሁሉ አስቀድሞ ወደ ቤተ ክርስቲያን ስንገባ ብቻ ሳይሆን በሌላም በማንኛውም ሁኔታ ልንተገብረው የሚገባ ፊትን በትዕምርተ መስቀል ማማተብ ነው። ወደ ቤተ ክርስቲያን ሲገቡ እጅን በትዕምርተ መስቀል ሰርቶ መሳለም ይገባል። ስናማትብም ከላይ ወደ ታች ከግራ ወደ ቀኝ እናማተባለን። ይህም ከላይ ወደ ታች ማማተባችን መድኃኔ ዓለም ክርስቶስ ከወዲያ ዓለም ወደዚህ ዓለም መጥቶ ሰው መሆኑን፣ ከግራ ወደ ቀኝ ደግሞ ስናማትብ ደግሞ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እያለ በየጥቂቱ ለማደጉና እኛን ከባርነት ወደ ነጻነት፣ ከጽልመት ወይም ከሲኦል ወደ ገነት ለማውጣቱ ምሳሌ ነው። እንደ ማሳረፍ ደግሞ ደረታችን ለመለስ አድርገን ስናሳርፈው ደግሞ በዚህ ዓለም ሊሰራው ያሰበውን ስራ ፈጽሞ በየማነ አብ በዘባነ ኪሩብ ለመቀመጡ ምሳሌ ነውና ይህንን ድንቅ ሃይማኖታዊ ምስጢር በእያንዳንዱ እንቅስቃሴያችን እንመሰክራለን። እንግዲህ ይህንን ከዚህ ቀደም በጣም ቢቆይም ስለ ማማተብ ስንነጋገር የጣታችን ራሱ አቀማመጥ ለየት ይላል። ጣታችን አመልካች ጣታችን ወደፊት አድርገን ሶስቱን ከዛ በታች ያሉትን የመሀል ጣት፣ የቀለበት ጣትና ትንሿን ጣት ስናጥፋቸው የአመልካች ጣታችን መሀለኛው ጣት ላይ ያርፋል። የመስቀል ምልክት እንሰራለን። ያንን ነው እንግዲህ ላይ ግንባራችን ላይ አድርገን ወደ ታች ከዛ ደግሞ ከግራ ወደ ቀኝ የምናደርገው ማለት ነው። በኦሪቱ እኔም ዛሬ አንተን የማዘውን ይህን ቃል በልብህ በነፍስህም ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አስተምረው፣ በእጅህም እንደ ምልክት አድርገው፣ በዓይኖችህም መካከል እንደማይንቀሳቀስ ይሁንልህ ተብሎ ተነግሮ ነበር። ዘዳግም ምዕራፍ 6 ቁጥር 6። ዛሬም እውነተኛ ክርስቲያን ሲተኛም ሲነቃም ሲበላም ሲጠጣም ሲወጣም ሲገባም ሲሄድም ሲቆምም እንዲሁም ማንኛውንም ነገር ሲጀምርም ሲጨርስም ነገረ መስቀሉን እያሰበ በትዕምርተ መስቀል ያማትባል። ኃይለ አጋንንትን ጸባ አጋንንትን በመስቀሉ ኃይል ያሸንፋል። መስቀሉንም ማሰብ ተሰቃዩን ክርስቶስን ማሰብ ነውና። እንዲሁም ቅዱስ ጳውሎስ ይህንኑ ሲናገር ደግሞ እንደዚሁ እኔ ግን በጌታችን በኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም እንዳለው በገላትያ ምዕራፍ 6 ቁጥር 14 መስቀሉ መመኪያችን እንደሆነ በሰዎች ፊት መግለጽ ነውና። በብሉይ አንድ በእግዚአብሔር የሚያምን ሰው መምለኬ እግዚአብሔርነቱን ለመግለጥ በልብሱ ዘርፍ አስርቱን ቃላት እንዲጽፍ፣ ዛሬም ክርስቲያን የሆነ ሁሉ በጥምቀት ልጅነትን አግኝቶ ስጋውን ደሙን ከተቀበለ በኋላ መለያ ምልክቱ በየጊዜው ፊትን በትዕምርተ መስቀል ማማተብ ነው። በሌላ ጊዜ ሲሆን አጋንንትን ለማራቅ ነው። ቤተ ክርስቲያን ስንገባ የምናማትበው ለምንድን ነው ቢሉ አስቀድመን እንዳየነው ከላይ ወደ ታች ከግራ ወደ ቀኝ ስናማትብ ክርስቶስ ለእኛ ሲል የከፈለውን ዋጋ እያስታወስን እየመሰከርን ነውና ስለዚህ ነው። ሊቃውንትም በጣት የማማተብ ሁኔታም አጋንንትን ለማባረር ነው። ጌታችን እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆነ ብሎ እንደተናገረ ከላይ እስከ ታች ከግራ ወደ ቀኝ ማማተባችን መድኃኒታችን ከሰማይ የመውረዱ እኛን ከግራ ወደ ቀኝ የመመለሱ ወይም የመመለሱ ምልክት ነው። ሉቃስ 11:20። በመስቀል አምሳል ማማተብም ይህ ነው። አምላክ በመስቀሉ ድህነትን ፈጽሟልና። ዳግመኛ በዚህ ምሳሌ ስለኛ የተሰቀለውን ቸርነት እናስብ ዘንድ ነው። ሐዋርያትም እንዲህ ብለው አዘዙ። ሰይጣን ከእኛ ይርቅ ዘንድ በተረዳች ሃይማኖት ዘወትር በመስቀል አምሳል ፊታችንን እናማትብ ዘንድ ከጥፋት እንድንባት ዘንድ ይህችን ምልክት በእኛ ላይ አደረጉ። የግብፃውያንን በኩር እንደገደለ በኩራቸው እንዳይገልባቸው እግዚአብሔር በፋሲካ የሚታረደውን የበግ ደም ለእስራኤል ልጆች ቤት ቸነፈርን የሚያርቅ ምልክት እንዳደረገው በትዕምርተ መስቀል የሚያማትቡባቸው ጊዜያቶችም ጸሎት ሲጀመር መስቀልን ከሚያነሳበት ጊዜ ሲደርሱ ነው ብለዋል። ፍትሕ መንፈሳዊ ፍትሐ ነገሥት ማለት ነው። አንቀጽ 14 ቁጥር 532። እንግዲህ እነዚህ ከመስቀሉ ጋር የተያያዙ ከማማተብ ጋር የተያያዘ ነው። እንግዲህ የምናማትበው እንደተባለው ጸሎትን ስንጀምር፣ ስራችንን ስንጀምር፣ ፈተና ሲበዛብን፣ በስራችን መጀመሪያና መጨረሻ እንዲሁም ደግሞ ጸሎት በምናደርግበት ጊዜ ለምሳሌ በዘወትር ጸሎታችን መግቢያ ላይ መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸና መስቀል ነው ስንል መስቀልን ስለሚያነሳ መስቀልን በሚያነሳ አንቀጽ ሁልጊዜም እያማተብን እናደርጋለን ብለው ነው እንግዲህ አባቶቻችን የነገሩን። ሁለተኛው ወደ ቤተክርስቲያን ስንመጣ መስገድ ነው። ሰጊድ መስገድ፣ ማጎንበስ፣ መንበርከክ፣ በግንባር መውደቅ፣ ግንባርን ምድር አስነክቶ መሬት ስሞ መመለስ የአምልኮና የአክብሮ ምልክት እንደሆነ ኪዳነ ወልድ ክፍሌ በገጽ 848 ላይ ተናግረዋል። ወደ ቤተ ክርስቲያን ለመግባት ሊደረጉ ከሚገባቸው ቅድመ ሁኔታዎች ውስጥ ደግሞ ሰው ወደ ቤተ ክርስቲያን ሄዶ ከቅጽረ ቤተ ክርስቲያን ሲደርስ ልብሱን ታጥቆ ወይም ትዕምርተ መስቀል ተላብሶ ሰላም ለኪ ቅድስት ቤተ ክርስቲያን ማህደረ መለኮት አምሳለ ኢየሩሳሌም ሰማያዊት ብሎ ግንባሩን ምድር አስነክቶ ሶስት ጊዜ ሰግዶ ይገባል። ይህንንም እንግዲህ በተለያየ መልኩ ሲገለጽም በጊዜው ሁሉ ለሥላሴ ሶስት ስግደትን ልንሰግድ ይገባል። ከዚህ በኋላ ለእመቤታችን ትሰግዳለህ፣ ከዚህ በኋላ ለመስቀል ትሰግዳለህ እንዳለ ማር ይስሐቅ አንቀጽ 5 ላይ። ስግደታችንም በመንፈስ በእውነት መሆን ይገባዋል። ክብር ምስጋና ይግባውና ጌታችን እንደተናገረ ፍትሕ መንፈሳዊ አንቀጽ 14 ቁጥር 535። ከዚያም ከቅኔ ማህሌቱ ሲደረስ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እያለ ከቅድስቱም እንዲሁ እያለ ከሰገደ በኋላ ወንድም ሆነ ሴትም ብትሆን የመቋሚያ ቦታውን ይዞ የማህበር ጸሎት ካለ በአንድነት ይሳተፋል። ከሌለ የግል ጸሎቱን ይጸልያል። መስገዱም የመጀመሪያው ከቅጥረ ቤተ ክርስቲያኑ የሚሰግደው አማሃ ወይም ሰላምታ እንደማቅረብ ሲሆን ከገባ በኋላ የሚሰግደው ደግሞ አንደኛ በስም በአካል በግብር ሶስት በባህሪ በሕልውና በስልጣን አንድ የሚል ሃይማኖቱን ለመመስከር ነው። ሁለተኛ በስጋም በነፍስም በደመ ነፍስም ለእግዚአብሔር መገዛቱን ለመግለጽ ነው። የነግህም ሆነ የጠዋት ማለት ነው የሰርክ የማታ ጸሎቱን ፈጽሞ ሲሄድ ደግሞ አንድ ጊዜ ሰግዶ ይመለሳል። ይህም አንድ አምላክ ብሎ የሚያምን መሆኑን ለመመስከር ነው። የሚሰገድባቸው ጊዜያቶችም ቁጥሮች በቤተ ክርስቲያናችን ተጽፈዋል። የሚጸልይ ሰው በጸሎት ጊዜ ስግደትን ከሚያነሳ አንቀጽ ሲደርስ ለልዑል እግዚአብሔር ይስገድ። በአንድ ስግደት ወይም ሶስት ጊዜያት ማለትም በሶስት ስግደታት ይጀምር። እንደዚሁም በጸሎት መጨረሻም ይስገድ ይላል ፍትሕ መንፈሳዊ አንቀጽ 14። እንግዲህ ቅድም ስናማትብ መስቀልን የሚያነሳ ሲደርስ መስቀል ኃይል ነው፣ መስቀል ጽን ነው እያለን ስንናገር እንደምናማትበው ሁሉ አሁን ደግሞ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ፣ ለእመቤታችን ለቅድስት ድንግል ማርያም አንዲት ስግደት ሰግዳለሁ፣ አንድ ሲሆኑ ሶስት፣ ሶስት ሲሆን አንድ ለሚሆኑ እያለን ስንናገር በዘወትር ውዳሴያችን ላይ እነዚህን ሁሉ ስናደርግ እየሰገድን ማድረግ እንደሚገባን ነው ከዚህ የምንማረው። ቅዱስ ዳዊትም የስሙን ክብር ለእግዚአብሔር አምጡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ ይላል መዝሙር 28 ቁጥር 2። ለእግዚአብሔር በቅድስናው ቦታ ስገዱ ይላል መዝሙር 95 ቁጥር 9። ስንኳን በንጉሠ ሰማይ ወምድር በክርስቶስ ፊት በምድራዊ ንጉሥ ፊት እንኳ ለመቅረብ ልዩ ልዩ ስርዓት አለ። ለምሳሌም በነገስታተ ጎንደር ዘመነ መንግስት የስናሩ ወይም የሱዳኑ ንጉሥ ጃንተከል ከዋርካው ሲደርስ ይሰግድ ነበር። ከዚያም የታዘዘ ብላቴና መጥቶ ተነስ ተብለሃል ይለዋል፣ ይነሳል። ከዚያም ጥቂት እልፍ ብሎ ይሰግዳል። አሁንም የታዘዘ ብላቴና ተነስ ተብለሃል ይለዋል። እንዲህ እያለ ሄዶ በንጉሱ ቀኝ ይቀመጥ ነበር። እንግዲህ በምድራዊ ንጉሥ ፊት እንኳ ይህን ያህል አክብሮት መሽቆጥቆጥ፣ መውደቅ፣ መነሳት፣ መረብረብ፣ መፍታት፣ መታጠቅ፣ መፍታት፣ መታጠቅ ካለ በሰማያዊ ንጉሥ በእግዚአብሔር ፊትማ እንዴት አብልጠን ልናደርግ አይገባንም? የሀገርም ሕዝብ በዚያ በር መግቢያ በእግዚአብሔር ፊት በሰንበታትና በመባቻ ይስገዱ። በሰሜን በር በኩል ሊሰግድ የሚገባው በደቡብ በር በኩል ይውጣ ይላል ሕዝቅኤል 46 ቁጥር 3።
እንዲሁም ቁጥር 9 እግዚአብሔር እንዲህ ይላል፣ በእግዚአብሔር ቤት አደባባይ ቁም፣ በእግዚአብሔር ቤት ውስጥ ይስገዱ ወይም ይሰግዱ ዘንድ ለሚመጡት ለይሁዳ ከተሞች ሁሉ ትነግራቸው ዘንድ ያዘዝኩህን ቃል ሁሉ ተናገራቸው፣ አንዲትም ቃል አታጉል ይለናል ኤርምያስ ምዕራፍ 26 ቁጥር 2። እንግዲህ መጽሐፍ ቅዱሳዊ የሆነ መረጃ ከስግደት ጋር የተያያዘ ከብዙ በጥቂቱ ይሄን አየን ማለት ነው። ሶስተኛ መሳለም ነው። ወደ ቤተክርስቲያን ስንሄድ ሰው ከቅጽረ ቤተ ክርስቲያን ሲደርስና ከዚያም በኋላ ወደ ውስጥ ገብቶ ሲሰግድ የሚሰግደው ለእግዚአብሔር ነው እንጂ ለሕንፃው አይደለም። እንግዲያውስ ሕንፃውን ለምን ይሳለመዋል ይስመዋል ቢሉ እንግዲህ ብዙ ጠያቂ የሚጠይቀው ይሄ ነው። እናንተ ዝም ብላችሁ ግንቡን ለምንድን ነው የምትስሙት? እንደው ይሄ ግድግዳውን ድንጋዩን ምን ብላችሁ ነው የምትስሙት ብሎ የሚጠይቅ ሰው ቢኖር ምላሽ እንዲሆነን እንግዲህ በዚህ መልኩ እንድናየው ነው። አንደኛ ቦታው ለእግዚአብሔር የተለየና የተቀደሰ ስለሆነ፣ ሁለተኛ መሳም የፍቅር የመውደድ ምልክት ነውና ልጅነታችንን ያገኘንበት ተመልሰን በዕለተ ሞት የምናርፍበት ስለሆነ እጅ ነስተን እንስመዋለን። ሶስተኛ ጌታ 12 ዓመት ደም ሲፈሳት የነበረችውን ሴት በልብሱ ዘርፍ አድኗታል። የልብሱ ዘርፍ ካዳነች አካሉ የሚሰዋባት ቤተ ክርስቲያንም ቅድስናው ረድኤቱ ያርፍባታልና እንደ ሴቷ በእምነት የመጣውን ሁሉ እንደምን አታድንም? አራተኛ ሕንፃውን የምንሳለመው ቅዱሳንም የአካላቸው ቅድስና ለልብሳቸው፣ ለበትራቸው፣ ለመነሳንሳቸው ከዚያም አልፎ ለጥላቸው ሳይቀር ይደርሰዋል። እናም ይህን የነካ ሁሉ የሚፈወስ ከሆነ ጽላታቸው በተቀረጸበት ስማቸው በሚጠራበት ቤተ ክርስቲያንማ ከዚህ የበለጠ ታምር እንደምን አያደርጉም? አምስተኛ ሕንፃው እንደ ሌሎች ሕንፃዎች አይደለም። ምክንያቱ ደግሞ በጳጳሳት እጅ በሜሮን የከበረ ነውና። እንዲሁም ሥጋ ወልደ እግዚአብሔር ይቆረስበታል፣ ደመ ወልደ እግዚአብሔር ይቀዳበታል፣ ጸሎተ ዕጣን ያደርግበታልና። በዚያውም ላይ ደግሞ ቃለ እግዚአብሔር ዘወትር ይነገርበታል፣ ስብሐተ እግዚአብሔር ይደርስበታል፣ መላእክትም በመዓልትም በሌሊትም ይጠብቁታል፣ ቅዱሳንም በረድኤት ይጎበኙታልና። ስለዚህ ነው እንጂ ስግደትስ ለእግዚአብሔር ነው። ይህም በሰማይና በምድር በቀላያትና ከምድር በታች ያለ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይሰግድ ዘንድ ነው ብሎ ፊልጵስዩስ ምዕራፍ 2 ቁጥር 10 እንደተናገረ፣ እንዲሁም በቤተ መንግስት ያሉ ባለወጎች ባጭር ታጥቀው ሰይፋቸውን ቀንተው ወይም ታጥቀው ንጉስን ከበው ይቆማሉ። የንጉሱን ፈቃደኛ ያቀርቡታል፣ የፈለገውን ሁሉ ያደርጉለታል። ወንጀለኛ የሆነ እንደሆነ ግን ከፍ ብለው ካንገቱ ዝቅ ብለው ከጉልበቱ ይቀጡታል። እንደዚሁም ሁሉ መላእክት ሰይፋቸውን ይዘው ስጋውን ደሙን ከበው ይቆማሉ። ለሚገባው ያቀብሉታል፣ የማይገባውን ግን ይቀስፉታል። ናሁ መላእክተ እግዚአብሔር ይሄሉ ውስተ ኩሉ መካን ወፈድፋደሰ ውስተ ቤተ እግዚአብሔር ልዑል ይቀውሙ አውዶ ለንጉሥ ሰማያዊ እንዳለ መጽሐፈ ምዕዳን ገጽ 42። እንግዲህ እነዚህ ምክንያቶች በተለይም ህንፃ ቤተክርስቲያኑ ስንሳለም እነዚህ ነገሮች እያሰብን ነው። ጠያቂያችንም ቢኖር እንዲህ እንዲህ አለ ብለን ትንሽም እንኳን እንደው መግደርደሪያ አቅም እንድናገኝ ያህል ነው ይህንን ምላሽ ቅድስት ቤተክርስቲያናችን የምትሰጠን። በሌላውም አባቶቻችን በብዙ ሚስጥራት ይገልጹታል። ሌላው አራተኛው ወደ ቤተክርስቲያን ስንመጣ ማድረግ የሚገባን እስካሁን ያየነው እንግዲህ ማማተብ፣ መሳለም እና ደግሞ እንደዚሁ መስገድ የሚሉትን ያየነው። አሁን ደግሞ ጫማን ማውለቅ የሚል ነው አራተኛው። ወደ ቤተ ክርስቲያን ሲገቡም በፍርሃትና በራድ ሆኖ ልብስን እንደ ስርዓቱ ከለበሱ በኋላ ጫማን ማውለቅ ይገባል። ሙሴና ኢያሱ የቆሙበት ስፍራ የአማናዊት ቅድስት ቤተ ክርስቲያን ምሳሌ ነውና ጫማህን አውልቅ የቆምክባት ምድር የተቀደሰች ናትና ተብለዋል። ዘጸአት 3:5፣ ኢያሱ ምዕራፍ 5 ቁጥር 15፣ የሐዋርያት ሥራ ምዕራፍ 7 ቁጥር 33፣ እንዲሁም መጽሐፈ ባህሪ ደግሞ የሚባል አለ። እዛም ደግሞ መጽሐፍ ላይ 400 ገጽ 475 ላይም ተገልጿል። አንዱስ እንኳ በመቅደስ ውስጥ ጫማ አይጫማ፣ ልዑል እግዚአብሔር ሙሴን ጫማህን ከእግርህ አውልቅ እንዳለው አንተ የቆምክባት ቦታ ውስጡ ቅዱስ ነውና እንደዚሁ ዳግመኛ ደቀ መዝሙሩ የነዌ ልጅም ኢያሱን አለው ብሎ ፍትሐ ነገሥትም በዚሁ አንቀጽ 12 ቁጥር 480 ላይም ገልጾልናል። ቤተ ክርስቲያን ሲገቡ ጫማ አውልቆ ባጭር ታጥቆ መግባትና መቆም ይገባልን ብሎ መጽሐፈ ምዕዳን ገጽ 41ም ገልጾልናል። እንግዲህ እነዚህ አራቱ እንደው ከብዙ በጥቂቱ መሰረታዊ የሆኑ ከቅድስት ቤተክርስቲያናችን ጋር በተያያዘ ወደ ቤተክርስቲያን ስንደርስ ጀምሮ ውስጥ ገብተን በምን መልኩ ስርዓትን መፈጸም እንደሚገባን የሚያጠይቁ ናቸው። ወደፊት በስፋት እንመጣባቸዋለን። ሌላው ለዛሬ የምናየው ቀጣዩ መልእክታችን በቤተ ክርስቲያን ለምን ነጭ እንለብሳለን የሚል ነው። ነጭ ልብስ፣ ረጅም ልብስ የሚልና ሌሎችም ከዚሁ ጋር በተያያዙ የምናያቸው ሴቶች መከናነብ እንደሚገባቸው ሁሉ የሚያጠይቀውን ደግሞ እንዲህ ለማየት እንሞክር። ነጭ ልብስ። ዳግመኛም ወደ ቤተ ክርስቲያን ሲሄዱ ነጭና ረዘም ያለ ልብስ መልበስ ይገባል።
ነጭ መሆኑ መላእክት በልደት በትንሣኤና በዕርገት ጻዕዳ ነጭ ለብሰው ታይተዋል። ይህንንም እንግዲህ ወርእየቱ ከመ መብረቅ ወልብሱ ጻዕዳ ከመ በረድ፣ መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ ይላልና ነው ማቴዎስ 20 ቁጥር 3። ጌታም በደብረ ታቦር ጻዕዳ ሆኖ ታይቷል። ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ ማቴዎስ 17 ቁጥር 2። እንዲሁም አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እኔ ነኝ፣ የሚከተለኝ የሕይወት ብርሃንን ያገኛል እንጂ በጨለማ ውስጥ አይመላለስም ብሏልና ዮሐንስ ምዕራፍ 8 ቁጥር 12። ስለዚህም በቤተ ክርስቲያን ጻዕዳ ለብሰን መታየታችን የብርሃን የጌታ ልጆች እናንተ የዓለም ብርሃን ናችሁ የተባሉ የሐዋርያት ተከታዮች ነን ለማለት ነው ማቴዎስ 5:14። ቅዱሳን ጻድቃንም በዚህ ዓለም ሳሉ ሲበቁ ብርሃን ለብሰው ብርሃን ተጎናጽፈው ይታያሉና በወዲያውም ዓለም አሜሃ ይበርሁ ጻድቃን ምስብእተ እደ እምብርሃነ ፀሐይ፣ ያን ጊዜ ጻድቃን ከፀሐይ ይልቅ ሰባት እጅ አብርተው ይታያሉ ተብሎ ተነግሮላቸዋልና እኛም የእነርሱ ልጆች በመሆናችን የምንገባባት የምንወርሳት ዓለም መንግሥተ ሰማያት መዓልትና ሌሊት ክረምትና በጋ የማይፈራረቁባት ፀሐይና ጨረቃ ከዋክብትም የማያስፈልጉባት ሀገር ቅድስት ማእምንት ናትና ያች የምትጠብቀን መሆናችን የዚያች ወራሾች መሆናችን ለመግለጥና ለማስረዳት ሁልጊዜ ነጭ ለብሰን ደምቀን እንታያለን። ከእንግዲህም ወዲህ ሌሊት አይኖርም፣ የመብራት ብርሃን ወይም የፀሐይ ብርሃን አያስፈልጋቸውም፣ እግዚአብሔር ያበራላቸዋልና። ራእይ 22 ቁጥር 5፣ ራእይ 21 ቁጥር 23። ካህናት በቤተ መቅደስ የሚያገለግሉበትም ልብስ ይህን የሚያስረዳ ነውና ለቤተ መቅደስ መገልገያ ነጭ ልብስ ይሆን ዘንድ ይገባል። በሌላም ጊዜ ካህናት የወታደርና የአናጢ የጠቢቦችንም ልብስ አይልበሱ፣ ክርስቶስን የሚያገለግሉ ካህናት ከዚህ ከተነገረው ሁሉ ሊለብሱ አይገባቸውም። እንደነዚህ ያሉትንም ልብሶች ከመልበስ ይከልከሉ። ጌታችን ለደቀ መዛሙርቱ ልብስ አታብዙ ብሎ አስተምሯቸዋልና ቀለም የገቡትን እነዚህን ልብሶች ባለመልበሱ ዮሐንስ መጥምቅን አመስግኖታልና እነዚህም የተድላ ልብሶች ናቸው። እንደ እርሱ ያለበሱትን ትሩፋን ነቢያትን፣ ቅዱሳን ሐዋርያትን፣ ጠቢባንንም አመሰገናቸው ተብሏል። ሉቃስ ምዕራፍ 3 ቁጥር 10፣ ማቴዎስ 11 ቁጥር 7፣ ማቴዎስ ምዕራፍ 7 ቁጥር 20፣ ፍትሐ ነገሥት ፍትሕ ሥጋዊ አንቀጽ 23 ቁጥር 811 እና 13። እንግዲህ በዚህ መልኩ መቼም የተለያየ ብዙዎቻችን ምናልባት የምናደርገው ቅዱስ ስጋውና ክቡር ደሙን ስንቀበል ነው። ያ የግድ ነው። ነጭ ልብስ የግድ መለበስ አለበት። ክቡር ስጋውና ቅዱስ ደሙን ስንቀበል ማለት ነው። ቅዱስ ስጋውና ክቡር ደሙን ስንቀበል በሌላ ጊዜ እንግዲህ መቼስ እንደ እግዚአብሔር ፈቃድ ያው ነጭ መለበስ እንዳለበት ነው ቅድስት ቤተክርስቲያናችን የምታስተምረን። ያ ከጠፋ እንግዲህ ቢያንስ ንጹሕ የሆነ ልብስ ለአምላካችን ንጹሕ አባሪ ነውና ለሱ የሚመጥን ወይም ደግሞ ለሱ ክብር መግለጫ ለሰውም እንደው ክብር የሚሆን ለቤተክርስቲያንም ክብር የሚሆን ልብስ መልበስ እንደሚገባን አደግድገን መምጣት እንደሚገባን እንግዲህ ከብዙ በጥቂቱ ይህንን እንደው ጠቆም ለማድረግ ነው። በዚህ ጉዳይ ላይ ሌሎች መረጃዎች ይኖራሉ፣ ወደፊት እንመጣባቸዋለን። ሌላ ሁለተኛው በቤተክርስቲያን ነጭ ልብስ ለምን ለብሳለን የሚለውን ካየን በኋላ ደግሞ ሁለተኛው ረጅም ልብስ የሚለው ነው። ረጅም መሆኑም ወንድ ቢሆን ሲወጣ ባቱን ሲገባ ደረቱን እያዩ፣ ሴትም ብትሆን ተረከዘ ክት ባተ መልካም ናት እያሉ የመጡበትን ዓላማ ረስተው በሰይጣን ወጥመድ ተይዘው በሐጸ ዝሙት ተነድፎ እንዳይሄዱ ነው። ዳግመኛ ምዕመናን የአባግ ምሳሌዎች ናቸውና የበግ ምሳሌዎች ናቸውና በግ ሀፍረተ ስጋውን በላቱ እንዲሰውር ምዕመናንም ሀፍረተ ነፍሳቸውን በንስሐ ሀፍረተ ስጋቸውን በልብስ መሰወር ይገባቸዋልና። እንዲሁም ቤተ ክርስቲያን የገነት ምሳሌ እንደሆነች ምዕመናንም የአዳም የሔዋን ምሳሌዎች ናቸውና አዳምና ሔዋን በገነት ልብሰ ብርሃን ተጎናጽፈው ይኖሩ እንደነበር ምዕመናንም በቤተ ክርስቲያን ልብሰ ጸጋቸውን መጎናጸፍ ይገባቸዋልና። ስለዚህም አጭርና አዳፋ ልብስ ለብሶ መግባት ክልክል ነው። መጽሐፈ ኩፋሌ ምዕራፍ 5 ቁጥር 5። ጌታ በወንጌል መንግሥተ ሰማያትን ለልጁ ሰርግ ባደረገ ንጉሥ መስሎ ባስተማረው ትምህርት ውስጥ በሰርጉ ከታደሙት ሰዎች መካከል አንዱ የሰርግ ልብስ ያልለበሰ በመሆኑ የታደሙትን ሰዎች ለማየት የገባው ንጉሥ ወዳጄ የሰርግ ቤት ሳትለብስ ወደ ሰርግ ቤት ለምን ገባ ብሎ ሲጠይቀው ምንም ምላሽ አልነበረውምና ዝም አለ። ይህንን ሊቃውንት ሲያብራሩ ምን ነው ባጣ ቢቸግረኝ አይለውምን ቢሉ ያንኑ ከውሃ ባደረስከው ይለዋልና ብለዋል። እናም ምንም ባይኖረው ያንኑ ያለውን ከውሃ ሊያደርሰው ይገባዋል። እንግዲህ አጥቦ አጽድቶ መምጣት ይገባዋል ለማለት ነው። ማቴዎስ 22:12። ልብሰ አዳፋ ነገረ ጎልዳፋ ሆኖ ልቡናን ከትዕቢት ሰውነትን ከኃጢአት ሳያነጹ እጅን ለምጽዋት አንደበትንም ለጸሎት ሳያዘጋጁ ወደ ቤተ ክርስቲያን መሄድ አይገባም። እግዚአብሔር ሙሴን አለው፣ ውረድ፣ ዛሬና ነገ ራሳቸውን ያንጹ ልብሳቸውንም ያጥቡ ዘንድ ሕዝቡን እዘዛቸው። ዘጸአት 19 ቁጥር 10። ቤተ ክርስቲያን የደብረ ሲና ምሳሌ ናትና ሰውም እርቃኑን ሆኖ ሊታይ አይገባውምና ስንኳን በክርስቶስ አምኖ በጥምቀት የማይታይ የጸጋ ልብሰ ብርሃን የለበሰ በክርስቶስ ሥጋና ደም የከበረ ክርስቲያን ይቅርና በብሉይ እንኳን ሴምና ያፌት የአባታቸውን እርቃን ላለማየት ልብሳቸውን ጋርደዋል። ሴምና ያፌትም ልብስ ወስደው በጫንቃቸው ላይ አደረጉ። የኋሊትም ሄደው የአባታቸውን ራቁትነት አለበሱ። ፊታቸውም ወደ ኋላ ነበር፣ የአባታቸውንም ራቁትነት አላዩም ተብሏል። ኦሪት ዘፍጥረት ምዕራፍ 9 ቁጥር 23። ስለዚህ በተለይ እህቶቻችን ረጅም ልብስ ለብሰን መቼም ካልጠፋ ጨርቅ በተለያየ ሁኔታ መቼም ይሄ ይሄ ጎሎብኛል አንልምና ለቤተ ክርስቲያን የሚሆን ነገር እንኳን አዘጋጅተን ለብሰን መምጣት እንደሚገባን ይኸው ቅድስት ቤተ ክርስቲያናችን በዚህ መልኩ ታስተምረናለች። ሌላው በመጨረሻ የምናየው ለዛሬ በስርዓተ ቤተ ክርስቲያን ትምህርታችን በክፍል አንድ ትምህርታችን ማለት ነው ሴቶች ይከናነቡ የሚለውን ነው። ይልቁንም ሴቶች በቤተ ክርስቲያን መከናነብ አለባቸው። ራሷን ሳትከናነብ የምትጸልይ ወይም የምታስተምር ሴት ሁሉ ራሷን ታዋርዳለች። ስርዓት ማፍረስ ነውና፣ ትውዝፍት ነውና፣ በላዬ ገዥ የለብኝም ማለት ነውና። ትውዝፍት ማለት የምንዝር ጌጥ ማለት ነው። ራሷን እንደተላጨች መሆኗ ነውና። ሴት ካልተከናነበች ትላጭ ወይም ጠጉሯን ትቆረጥ። ለሴት ጠጉሯን መቁረጥ ወይም መላጨት ውርደት ከሆነ ትከናነብ። እስኪ እናንተ ራሳችሁ ፍረዱ። ሴት ወደ እግዚአብሔር በምትጸልይበት ጊዜ ልትከናነብ አይገባምን? ተፈጥሮዋስ አያስረዳችሁምን? ማለትም ከሚታየው ከግንባር ከእግር ያልፈጠራት ከማይታየው ከጎን የፈጠራት ትሰወር ሲል ነውና። ሁላችንም እንደምናውቀው በኦሪት ዘፍጥረት ላይ ማለት ነው ታሪኩ ተገልጾ እንደምናገኘው አዳም ብቻውን ይሆን ዘንድ ረዳት እንፍጠር፣ ብቻውን ይሆን ዘንድ መልካም አይደለም፣ ረዳት እንፍጠርለት ተብሎ ከጭንቅላቱ ሳይሆን ከእግሩ ሳይሆን ከጎኑ ነው ሔዋንን አውጥቶ የሰጠውና እች አጥንት ከአጥንቴ ስጋዋ ከስጋዬ ነው ብሎ የተናገረላት ማለት ነው። ስለዚህ ይሄንን ሲናገር እንደውም አባቶቻችን ሲመሰጥሩ ወይም ይሄን ነገር ሲናገሩ ከላይ ከጭንቅላቱ ያልፈጠራት ከዛ አጥንት ወስዶ ያልፈጠራት የበላይ ነኝ ብላ እንዳትኮራ፣ ከእግሯ ያልፈጠራት የበታች ነኝ ብላ እንዳታፍር፣ እኩል ነች ሲላት ከጎኑ አጥንት ወስዶ ፈጠራት ብለው በተለይ ከትዳር ጋር በተያያዘ በሰፊው ትምህርት የሚሰጥበት ነው። ስለዚህ አምላካችን ከጎን የፈጠራት ትሰወር ሲል ነውና፣ ስለዚህ ትከናነብ ነው። እንዲሁም ከባለቤት በታች ከቤተሰብ በላይ ትሁን ሲል ነውና ብለዋል አባቶቻችን እንግዲህ ሲያስተምሩ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ጀምሮ ይህንን ታሪክ ይህንን ጉዳይ ማንበብ እንችላለን። በተለይ ስለ ሴት መከናነብ ስለ ወንድ መከናነብ እንደሌለበት ማለት ነው። ይህችውም መንገድ በሄደች ጊዜ በልብሷ ራሷን ትከናነብ፣ ክፉዎች ሰዎችን ከማየት ትጠበቅ ዘንድ በንጽህና ትሸፈን፣ ራሷንና ፊቷን አትጌጥ። ኃጢአት በምትሰራ ገንዘብ ጌጥን የሚሻ ስራ በእርሷ ዘንድ ምንም የለምና አይኑር። ወደ መሬት በመመልከት ፊቷ ያዘነበለ ይሁን፣ እርሷም ዘወትር ትከናነብ። ነፃ የሆነች ሴት በቤተ እግዚአብሔር ውስጥ የተገለጠ ይሆን ዘንድ ራሷን አትተው ብሎ በፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 11 463 እና መጽሐፈ ምዕዳን ገጽ 31 ላይ ይሄው ተገልጿል። እንዲሁም ሴት የወንድን ልብስ አትልበስ፣ ወንድም የሴት ልብስ አይልበስ፣ ይህን የሚያደርግ በአምላክህ በእግዚአብሔር ዘንድ የተጠላ ነውና ይላል ዘዳግም 22 ቁጥር 5። ሴቶች የወንዶችን ልብስ ወንዶችም የሴቶችን ልብስ እንዳይለብሱ፣ ወንዶች በጣቶቻቸው የምንዝር ጌጥ ቀለበት እንዳያደርጉ፣ ሴቶችም ከወርቅ የተሰራ የሚያስመካ ወርቀ ዘቦ ግምጃ እንዳይለብሱ ከለከለ። ፍትሕ መንፈሳዊ ፍትሕ ስጋዊ አንቀጽ ማነው ፍትሐ ነገሥት ፍትሕ ስጋዊ አንቀጽ 23 ቁጥር 811። ከዚህ በተረፈ መናንያን መነኮሳት፣ ሹማምንት፣ አናጢዎች፣ ጠቢባን፣ ሕዝባውያን እነዚህ ሁሉ ሊለብሱት የሚገባቸው ምን አይነት ልብስ እንደሆነ ስርዓት ተሰርቷል በዚሁ ፍትሕ ስጋዊ አንቀጽ 23 ላይ። ነገር ግን አሳማኝ ያልሆነ ምክንያት አሳማኝም ቢሆን እየደረደሩ ስርዓተ ቤተ ክርስቲያንን መተላለፍና አለመፈጸም ከተጠያቂነት አያወጣም። በእነዚህ ነገሮች ተዘጋጅቶ ወደ ቤተ ክርስቲያን ከገቡ በኋላ መግቢያን መቆሚያን ለይቶ ማወቅ ይገባል። ከዚያም ቤተ ክርስቲያን ውስጥ ለተሳሉ ቅዱሳት ስዕላት የጸጋ ስግደት፣ የአክብሮ ስግደት መስገድ፣ ከካህናትም ዘንድ መባረክ ይገባል። ዘኍልቍ ምዕራፍ 6 ቁጥር 24። እንግዲህ እነዚህ ነገሮች እንደ እግዚአብሔር ፈቃድ ለዛሬ በስርዓተ ቤተክርስቲያን ተከታታይ ትምህርታችን ያየነው በክፍል 1 ያገኘነው ወይም ደግሞ የተማርነው ትምህርታችን ነው። በጣም በርካታ ትርጉሞች፣ ፍቺዎች ያሉት በውስጡ ቢኖርም ለጊዜው ይሄንን የያዘው መጽሐፍት የሚነግሩን ነው እንጂ እኛ ቀጥታ እንግዲህ እንደወረደ መጽሐፍት ቅድስት ቤተክርስቲያናችን የምታስተምረው መጽሐፉ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል ብለን የምንነጋገረው፣ እኛ ደግሞ በዛ ውስጥ እንደው አልችልም ከአቅሜ በላይ ነው እንዳንል፣ ሁሉ ነገር መቼ የሚከብድ ሆኖ አይደለም፣ የምንሸከመው ሆኖ አይደለም። ልክ እንደው አንድ 100 ኩንታል እንደሚሸከም ሰው ጀርባችን የሚጎብጥብን ሆኖ አይደለም። ይሄ በጠቅላላ ከፊት ለፊት አቅለን የምናየው ማለትም በልብስ በመቀየር ባለመቀየር ጉዳይ ነው እና ዋናው ሕሊናን ልቦናን ማዘጋጀት ነው። የሚሄደው እግዚአብሔር ቤት ነው። የሚሄደው መድኃኔዓለም ፊት ለመቆም ነው። የሚሄደው ንጽህናን የሚወድ አምላኬ ፊት ደጅ ልጠናና ማረኝ ይቅር በለኝ ልል ነው ብለን ስንሄድ መጀመሪያውን በሕሊናችን ይሄ ነገር ሲመጣ እሱ ፊትስ እንዴት ሆኜ ነው መቅረብ ያለብኝ? ይህን ቆሻሻ ልብስማ አልለብስም፣ የማይገባኝን ነገርማ አልለብስም፣ አላደርግም እያለን እግዚአብሔር ባወቀ በትንሿ እንኳ ጥንቃቄ አድርገን መሄድ እንደሚገባን ለሁላችንም ምክር የሚሆን ትምህርት ነው። እግዚአብሔር አምላካችን እንግዲህ ሌሎች ገና ብዙ የምናያቸው ጉዳዮች ስላሉ በዛም የበለጠ እየተብራራልን እየተገለጸልን ይመጣል። ለሁሉም ቤተክርስቲያናችን ነገር ሁሉ ወይም ደግሞ ነገር ግን ሁሉ በአገባብና በስርዓት ይሁን አድርጉ ብላ ስለነገረችን አንደኛ ቆሮንቶስ ምዕራፍ 14፣ እኛም እንደ እግዚአብሔር ፈቃድ እንግዲህ በስርዓትና በአገባብ የምንጓዝባቸውን ጉዳዮች እያነሳን ለመማማር እንሞክራለን። የሰማነው በልባችን ያሳድር። እንግዲህ ክፍል 2፣ ክፍል 3 የግድ በተከታታይ ላይቀርብ ይችላል። አሁን የሚቀጥለው ምናልባት ክፍል 2ን ካቀረብን ከዛ ደግሞ በመሀል በዓላት ከመጡ ሌሎች ደግሞ ትኩረት የሚሰጥባቸው ነገሮች ካሉ እነሱንም ጣልቃ እያስገባን ይሄንንም ደግሞ እንደዚሁ በውስጡ እያስገባን እንሰማለን፣ እንማራለን። አሁንም አምላካችን የሰማነውን በልባችን ያሳድር። በቅድስት ቤተክርስቲያናችን ስርዓት ተመላልሰን እሱ የወደዳትን የፈቀዳትን ያችን መንግስቱን ለመውረስ እንዲያበቃን እውነተኛ ደጀ ጠኚዎች እንዲያደርገን የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየቀዳን የምንሰማውን ይህንን መንፈሳዊ የዩቱብ አገልግሎት ማህደረ ተዋሕዶን ነው ስናደምጥ የቆየነው። ህብረ ስርዓት ዘቤተ ክርስቲያን ኦርቶዶክሳዊት ከተባለው መጽሐፍ ነው ወደ እናንተ ያመጣነው። እግዚአብሔር አምላካችን በእውነት ይህንንም ጽፈው ደጉ ሰው እያንዳንዱ መጽሐፍ እየጠቀሱ የሰጡንን ያዘጋጁልን ሁሉ በሕይወት በጤና ይጠብቅልን፣ የሕይወትን ቃል ያሰማልን። እኛም የእነሱን ድካም አይተን ከሁሉ በላይ ደግሞ አምላካችን የሚሰማን የሚነግረንን ሁሉ በልባችን አሳድሮልን የምንኖርበትን ማስተዋል ጥበቡ እንዲያድለን የቃሉ ባለቤት ፈቃዱ ይሁንልን። አሁንም ሕዝባችንን ሀገራችንን መድኃኔዓለም ኢየሱስ ክርስቶስ እርሱ ባወቀ ነውና እኛም በንጽህና በቅድስና ሆነን ብንለምነው ሁሉ ቅርብ ነውና በይቅርታውና በረድኤቱ ሕዝባችን እንዲመለከትልን ደጉን መልካሙን ጊዜ እንዲያቀርብልን ወደ እሱ ማቅረብ የሚገባንን እንደ አቅማችን በሃይማኖት ጸንተን በምግባር ቀንተን በምናውቃት ጸሎት አምላካችን ደጅ እንድንጠናው ለሁላችንም ልቦናውን ይስጠን፣ የይቅርታውን ስራ ያብዛልን፣ መጨረሻችንንም ያሳምርልን። አሜን። ይቆየን። በቀጣዩ እንመለሳለን። የስርዓተ ቤተክርስቲያን እጅግ በጣም ሰፊ ነው። እያንዳንዱን ነገር እንግዲህ ቀስ ቀስ እያልን እየሰማን እየተማርን እንዘልቃለን። አሁንም የትንሣኤው ጌታ ከሁላችን ጋር ይሁንልን። እመብርሃን አትለየን። አሜን።